መዝሙረ ዳዊት መዝሙር 22ን ስናነብ ባጭሩ እግዚአብሔር እረኛ ከሆነን የምናገኘው 12 በረከት እንዳለ ነው ክፍሉ የሚነግረን። የመጀመሪያው የምናጣው ነገር የለም። እግዚአብሔር እረኛዬ ነው የሚያሳጣኝ ነገር የለም ይላል። እኛ አንዳንድ ጊዜ የእኛ ፈቃድ ለእኛ ቸር፣ የእግዚአብሔር ፈቃድ ደግሞ ለእኛ ንፉግ ይመስለናል። ግን አይደለም። ቅድም ብየዋለሁ። ከፈቃዳችን ፈቃዱ ይበልጣል፣ ከሀሳባችን ሀሳቡ ይበልጣል። የእኛ ሀሳብና ፈቃድ እኮ በዝሙት እሳት ያቃጠለን ወደ ሞት ወደ ገደል እንድንሄድ ያደረገን እኮ ነው። የእግዚአብሔር ሀሳብ ብቻ ከሞት ያድናል። የእግዚአብሔር ሀሳብ ከገደል ይመልሳል። የእግዚአብሔር ሀሳብ ኃጢአታችንን እንዳንጨርሰው ኃጢአታችንም እንዳይጨርሰን ያደርጋል። ስለዚህ ምን አጣለው ብላችሁ እንዳታስቡ፣ እግዚአብሔርን ብቻ እረኛ አድርጎ የሚጎልባችሁ ነገር የለም ብሏል። ጌታም በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም፣ በሌላም ቦታ ያለ እኔ የሚያከማች ይበትናል ብሎ ተናግሯል። ስለዚህ ያለ እግዚአብሔር ሀብቱም ቢሆን ልክ እንዳገጠጠ አውሬ የሚያስፈራ ነው። ስልጣኑም ቢሆን የሞት መንገድ ነው። ያለ እግዚአብሔር ሀገር እንኳን ክፍት እኮ ነው የምትሆነው። ሀገር ዋስትና ያለው እግዚአብሔር ከኛ ጋር ከሆነ ነው። ያለ እግዚአብሔር ትዳሩም ቢሆን ዝም ብሎ ሆድን ብቻ የሚሞላ ሕሊናን ውስጥን ግን የማያረካ ነው። ያለ እግዚአብሔር ህብረቱም አንድነት የለውም። እሱ ሁሉ በሁሉ ነው ወገኖች። ያለ እግዚአብሔር ኑሮንም ብታዩ ልክ ሬሳን እንደ መጥባት ነው። ለጥጋብ አይሆንም፣ ለእርካታ አይሆንም። ስለዚህ እግዚአብሔርን እረኛ ማድረግ ያስፈልጋል። ያኔ የምናጣው ነገር የለም። ከመልካም ነገር አይጎድልብንም ወገኖች። ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ በለመለመ መስክ ደግሞ ያሳድረናል። መቼም የለመለመን መስክ ሁሉም ሰው ይወዳል። በተለይ በአሁን ጊዜ artificial የሆኑ ነገሮች በበዙበት በዚህ ዘመን ተፈጥሯዊ ነገር ማየት ያስደስታል። እግዚአብሔርን እረኛ ስናደርገው በለመለመ መስክ ሆኖ የሚያሳድረን። የለመለመ መስክ የተባለችው ቤተ ክርስቲያን ናት። የነፃነት አየር የሚነፍስባት፣ ፍቅሩን መለኮታዊ ክብሩን የምናደንቅባት፣ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትባት፣ ቅዱሳን መላእክት ድል በማይነሳ ረድኤታቸው የሚመላለሱባት፣ ንስሐ ገብተን ኃጢአታችንን የምናራግፍባት፣ ተጠምቀን ከእግዚአብሔር ከሥላሴ ልጅነትን የምናገኝባት፣ ስንሞት እንኳን በክብር የምንሸኝባት ቤተ ክርስቲያን የለመለመች መስክ ናት ወገኖች። በዓለም ላይ ቤተ ክርስቲያን ባትኖር ኑሮ ብዙ እብዶች ይበዙ ነበር። በዚህ ሀገር ጭንቀት ቤተ ክርስቲያን ባትኖር ኑሮ ብላችሁ አስቡ። ብዙ እብዶች ይበዙ ነበረ። ምን ክፉ ቃል ሰማችሁ? አሁን እዚህ ከመጣችሁ ምንም የሚያጽናና ቃል ነው የሰማችሁት። እንዲህ አይነት ቃል የሚሰማባት ቤት ቤተ ክርስቲያን የለመለመች መስክ ናት። እግዚአብሔር ቤተ ክርስቲያንን የሰጠን የቤተ ክርስቲያን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይሄ ብቻ አይደለም። ሶስተኛው በረከት በረፍት ውሃ ዘንድ ይመራናል። መቼም በዓለም ላይ ብዙ ውሃዎች አሉ። የረፍትን ውሃ የሚሰጥ ግን እግዚአብሔር ብቻ ነው ወገኖች። ለዛ ነው በሌላም ቦታ በመዝሙረ ዳዊት መዝሙር 41 ቁጥር 1 ላይ ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ አንተን ነፍሴ ትናፍቅሃለች ብሏል። ዋላ የተባለች እንስሳ ብዙ ጊዜ መጠጣት የምትፈልገው ወራጅ ውሃ አይደለም። ወራጅ ውሃ አያረካት፣ የሚያረካት ምንጩ ነው። ስለዚህ በምንጩ ዙሪያ ጠላት እንደሚጠብቃት ብታውቅም ዋላ፣ አንበሳ እንደሚጠብቃት፣ ነብር እንደሚጠብቃት ብታውቅም ዋላ ወደ ምንጩ ትሄዳለች። ለምን? ከዛ ምንጭ ውጪ መርካት ስለማትችል፣ ማረፍ ስለማትችል። እግዚአብሔርም ወገኖች እኛን ሲያገኘን የምንረካበትን መጠን ከፍ ነው ያደረገው። ስለዚህ ከሱ ባነሰ ነገር መርካት አንችልም። ማር የቀመሰ ስኳር አይጣፍጠውም ይባላል አይደል? ማር እግዚአብሔርን የቀመሰ፣ ማር አማኑኤልን የቀመሰ፣ ማር ክርስቶስን የቀመሰ ስኳር ዓለም አይጣፍጠውም ወገኖች። የዓለም ደስታ እኮ በአይምሮ ወይም በመንፈሳዊ ሕይወት ሕፃናት ለሆኑ ነው እንጂ በመንፈሳዊ ሕይወት ለጎለመሰ የዓለም ደስታ ዘፈንም ሊሆን ይችላል፣ ጭፈራም ሊሆን ይችላል፣ እርካታ አይሆነውም ወገኖች። ስለዚህ እግዚአብሔርን እረኛ ስናደርግ የሚያሳርፍ ውሃ ይሰጠናል፣ ቃሉን ይሰጠናል።
ቅዱስ ሥጋውን ክቡር ደሙን ይሰጠናል። ስውሩን ጸጋ የሚያኖረውን በረከቱን ይሰጠናል ወገኖች። በዕረፍት ውኃ ዘንድ ይመራናል። ይሄ ብቻ አይደለም፣ ነፍሴን መለሳት ነው አይደለም የሚለው። ስለዚህ እግዚአብሔር እረኛ ስናደርግ ነፍሳችንን ይመልሳታል። አንድ እረኛ ካያችሁ በጎቹ መንገድ ሲስቱ በሁለት መንገድ ይመልሳቸዋል። የመጀመሪያው በቃሉ በፉጨት ይጠራቸዋል፣ ተመለሱ ይላቸዋል። እምቢ ካሉ ግን ሂዶ በበትሩ ይመታቸዋል። እግዚአብሔርም ልጆቹ መንገድ ሲስቱበት እረኛ ነውና አስቀድሞ በቃሉ ይጣራል። ሕዝቤን በፉጨት ጠራሁት እንደሚል ተመለሱ ይላል። እንደው መጽሐፍ ቅዱስ ስታነቡ በተደጋጋሚ ተመለሱ ተመለሱ ይላል። ወደ ሞት የሚሄደውን ልጇን ከፊት ቀድማ እንደምትለምን እናት ከመከራችን ፊት ከሞታችን ፊት እየቀደመ ተመለሱ ተመለሱ ይላል ወገኖች። እምቢ ካልን ግን እግዚአብሔር የመከራ ድሃ አይደለም፣ በየአይነቱ ያመጣዋል። እንደውም እግዚአብሔር በሁለት መንገድ ያስተምራል ብሏል አንዱ ገጣሚ። እግዚአብሔር በሁለት መንገድ ያስተምራል፣ አንዱን በሐሳር ሀ ብሎ፣ አንዱን በመከራ ዋ ብሎ። በመከራ የሚመልሳቸዋል። ብዙዎቻችን እኮ ወደ እግዚአብሔር ቤት የመጣ ነው እኮ በችግር ምክንያት ነው አይደል? ዙሪያው ገደል ሲሆንብን፣ ቀትሩ ሲጨልምብን፣ ያኔ የመኖሬ ምስጢር ለካ እግዚአብሔር ነው ብለን የመጣን ብዙ ሰዎች አለን። መከራ መከራ ብቻ አይደለም፣ መከራ መካሪም ነው። በእርግጥ ትምህርት ሁሉ ህመም አለው። ሁሉም ተኝቶ ነቅቶ ማጥናት ህመም እኮ ነው። ባረፍድ የሚጠብቀኝ ቁጣ ነው ብሎ ማሰብ ይሄም ህመም ነው። ግን ፍጻሜው ምንድን ነው ካላችሁ ውበት ነው። በዓለም ላይ ሰው አምኖ አንገቱን ለስለት የሚሰጠው እኮ ለፀጉር አስተካካይ ነው። ለምን ስንል ለውበት። ሴቶቹም ለውበት በጋለ ብረት ውስጥ ያልፋሉ፣ ፀጉራቸውን ይተኮሳሉ። ለምን? ለውበት። አያችሁ፣ አንዳንድ ትግሎች ህመም ሊኖራቸው ይችላሉ፣ ግን ፍጻሜያቸው ውበት ነው ወገኖች። እግዚአብሔር ነፍስን በቃልም በመከራም የሚመልስ አምላክ ነው። ነፍሴን መለሳት የሚለው አራተኛው በረከት ነው። አምስተኛው ስለ ስሙ በጽድቅ መንገድ ይመራናል። እግዚአብሔር እረኛ ከሆነ መቼም እግዚአብሔር ስለ ስሙ የሚለመን አምላክ ነው። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተወጋው ጎንህ፣ በእንተ ማርያምም እየተባለ የሚለመነው እኮ ለዛ ነው ወገኖች። ስለ ስሙ ዘንበል የሚል ነው። በአንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይም ልጆች ሆይ ስለ ስሙ ኃጢአታችሁ ተሰርዮላችኋል ይላል። ስለምን? ስለ ስሙ፣ እግዚአብሔር ስለተባለው ስሙ፣ አማኑኤል ክርስቶስ ኢየሱስ ስለተባለው ስሙ እግዚአብሔር ይቅር የሚል ነው። የመጽሐፍ ቅዱስ ስታነቡ እስራኤላውያን በተደጋጋሚ እየበደሉ የሚያልፋቸው ለምን ይመስላችኋል? ስሙን እኮ ስለተሸከሙ ነው። ዛሬም እስራኤል በአሕዛብ መካከል እንደ ከባድ ድንጋይ የሆነችው ማንም የማይነቀንቃት ለምን ይመስላችኋል? ስሙን ስለተሸከሙ ነው ወገኖች። ስለዚህ ጌታ ሆይ የኔንም ቀኔንም ሌሊቴንም በስምህ ሸፍነው ልንለው ይገባል። ያኔ ምሕረት ይከባናል ወገኖች። እግዚአብሔር ስለ ስሙ የሚለመን ነው። እግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሩጦ ከፍ ከፍ ይላል። የጸና ግንብ ነው። ስለዚህ አንዳንድ ጊዜ ጸሎት መጸለይ ቢያቅታችሁ እንኳን ቃላት ባይዋቀርላችሁም ዝም ብላችሁ ስሙን ጥሩ። እግዚአብሔር እግዚአብሔር በሉ። ዝም ብላችሁ ክርስቶስ ክርስቶስ በሉ። አማኑኤል አማኑኤል፣ ያህዌ ያህዌ፣ አዶናይ አዶናይ በሉ። ስሙ ብርሃን ነው፣ ጨለማን ያርቃል። ስሙ መለኮታዊ ሰይፍ ነው፣ ጠላትን ያሰድዳል። ስሙ ዘይት ነው፣ ያለመልማል። ወገኖች የእግዚአብሔር ስም በጽድቅ መንገድ የሚመራ ነው። ይሄ ብቻ አይደለም፣ በሞት ጥላ መካከል እንኳን ብናልፍ አንፈራም። ዳዊት ነው ያለው፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ስለዚህ ሊፈራ የሚገባው ነገር የማያስፈራን ማን እረኛ ከሆነን ነው? እግዚአብሔር። ሞት የሚያስፈራ ነው በእርግጥ፣ ምክንያቱም ስንበላት የነበረችው መሬት በተራዋ ትበላናለች። እኛ ስጋችን እንደ ልብስ የሚወልቅበት ጊዜ አለ። ሰው ሁሉ ሞቱን ተሸክሞ ይዞራል። መቼ እንደሚጠራ ግን አናውቅም። ዛሬ እንጠራ፣ የዛሬ ሳምንት እንጠራ፣ ከዚህ ስንወጣ ምን እንደሚገጥመን አናውቅም። ለዛ ነው ፈረንጆች ምን ይላሉ? ሰው ሲያቅድ እግዚአብሔር ይስቃል ይላሉ። ምክንያቱም እንደ ሰው ሩቅ አስቦ ቅርብ የሚያድር ማንም የለም ወገኖች።
ከሞት እንዘገያለን እንጂ አንቀርም። ታዲያ በሞት ቀን ድፍረት እንዲኖራችሁ ከፈለጋችሁ እግዚአብሔር እረኛ አድርጉ ወገኖች። ለዛ እኮ ነው ቅዱሳኑ ሁሉ ሞታቸው የሚናፍቃቸው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እጅግ ከሁሉ የሚሻል ነውና ብሏል ጳውሎስ። በሌላም ቦታ ለእኔ ሞት ጥቅም ሕይወትም ክርስቶስ ነው። አያችሁ፣ ሞትን ጥቅሜ ነው ማለት የምትችሉት ሕይወት ክርስቶስ ሲሆን እረኛ ክርስቶስ ሲሆንልን ነው። ካለበለዛ እንደውም አንድ ቴሌቪዥን ፕሮግራም ላይ አይቻለሁ። አንድ ሰፈር አንድ ሰው ሲሞት ያን ሰፈር ለቀው ወደ ሌላ አካባቢ ይሄዳሉ። አንድ አባት እዛ የሄዱበት አካባቢ አንድ ሰው ሲሞት ከዛ ለቀው ይሄዳሉ። ግን ሞትን በመሸሽ የምናመልጠው አይደለም። ዋሻ ውስጥ ብንገባ፣ ቤተ መንግስት ውስጥ እንኳን ብንደበቅ ከሞት ማምለጥ አንችልም ወገኖች። ከሞት የሚያስመልጠው የትንሣኤው ጌታ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። እሱ እረኛ ከሆነ በሞት ጥላ መካከል እንኳን ብንሄድ ክፉን አንፈራ። ጥላ ነው ያለው፣ ልብ በሉ። ጥላ የአንድ ነገር ጠቋሚ ነው አይደል? ጥላ አካል አይደለም፣ ግን አካል እንዳለ የሚጠቁም ነው። ዳዊት በሞት ጥላ መካከል እንኳን ባልፍ ሲል፣ ስለዚህ አጠገቡ ጋር ሞት እንደቆመ እየተናገረ ነው። ሞት ቢቆምም የማልፈራው እረኛ ማን ስለሆነኝ ነው እያለ ነው? እግዚአብሔር ስለሆነኝ ነው እያለ ነው ወገኖች። ስለዚህ በሞት ቀን ድፍረት ይሆናል እግዚአብሔር እረኛ ከሆነ። ደግሞ ይሄ ዋይ ሸሸ ተበላሸ እንደሚባለው እንዳይመስላችሁ። በቃ አንዳንድ ሰው ከሞትኩ በኋላ በቃ መጥፋት ነው ብሎ የሚያስባል ነው፣ አይደለም። እንደውም ለክርስቲያን ሞቱ የሕይወቱ መጀመሪያ ነው። መቃብሩ የገነት ደጅ ነው። እርሱን ከእግዚአብሔር ጋር ከፍ አድርጎ የሚያጨባብጠው የክብር ሰረገላው ምንድን ነው ካላችሁ ሞት ነው። ሞት ነው። እንደዛ ነው ሞት ጥቅም የተባለው በቅዱሳኑ ዘንድ። ይሄ ብቻ አይደለም። አሁንም ሰባተኛ እግዚአብሔር እረኛ ስናደርግ የምናገኘው በትሩና ምርኩዙ ያጸናኑናል፣ ያጽናኑናል። አንድ እረኛ ካያችሁ በእጁ ምን ይይዛል? ዱላ ይይዛል አይደል? ዱላው ሁለት ጥቅም አለው። አንደኛው በትር ይሆናል። ጠላት ሲመጣ ነብር፣ አንበሳም ሊሆን ይችላል፣ ጅብም ሊሆን ይችላል። ሲመጣ ማባረሪያ ይሆናል፣ በትር ይሆናል። ሲደክመው ደግሞ መደገፊያ ምርኩዝ ይሆናል አንዱ ዱላ። የእግዚአብሔርም ስም ልክ እንደ ዱላ ነው ወገኖች። ጠላት ሲመጣ ማባረሪያ በትር ይሆናል። ሲደክመን ልባችን ሲወድቅ ሲዝልብን ደግሞ መጽናኛ ይሆነናል ስም ወገኖች። አዎ እንደ እግዚአብሔር ስም የጠላትን ወረዳ የሚያስጨንቅ ምን አለ? ሞት ይደንግጥ የተባለው እኮ በእግዚአብሔር ስም ነው። ሞት ይደንግጥ፣ ቀላያት የሚሰንጠቁ፣ አለማመን ይራቅ የተባለው እኮ በእግዚአብሔር ስም ነው። ሲኦልም እንዲመዘበር የታዘዘው በእግዚአብሔር ስም ነው። አንዳንድ ጊዜ የአገር ቤት ካያችሁ በበዓል ወቅት በሬ ይዘው በመንገድ ሲሄዱ ፊጋ በሬ ከደነበረ ሰው እርስ በርሱ በቃ እየተገፋፋ ይሸሻል አይደለ? የእግዚአብሔርም ስም እኮ በክፉዎች ማህበር በአጋንንት መካከል ሲጠራ የሚጨነቁት ልክ እንደዛው ነው። ግን ማምለጥ የለም። ምክንያቱም የእግዚአብሔር ስም የተሳለ ምሳር ነው። ስለዚህ የእግዚአብሔርን ስም እንዳልኳችሁ ጥሩ፣ ስታዝኑም ስትደነግጡም የእግዚአብሔርን ስም መጥራት ያስፈልጋል። ምክንያቱም የእግዚአብሔር ስም ምን ስለሆነ? በትር ስለሆነ፣ ምርኩዝ ስለሆነ። ወፍራም ዱላ ባይመቱበትም ያስፈራሩበታል ይባላል። እግዚአብሔርም ስም ልክ እንደዛ ነው፣ ማስፈራሪያ ነው። ይሄ ብቻ አይደለም፣ በፊታችን ገበታን ያዘጋጅልናል። በፊቴ ገበታን አዘጋጀህልኝ ነው የሚለው። ስለዚህ እግዚአብሔር እረኛ ሲሆነን ይመግበናል ነው፣ ሌላ አይደለም ወገኖች። ከሰማይ ሆኖ እንጀራን የሚቆርሰው እኮ እሱ ነው። 8 ቢሊዮን ሕዝብ ከናመሉ ከነቀለቡ ችሎ የሚኖር እግዚአብሔር ነው። እውርን ቁራ እንኳን የሚመግብ፣ ድንጋይ የተጫናትን ትል በመግቦቱ የሚያስብ እግዚአብሔር ነው ወገኖች። ባጭሩ የሚያኖራችሁ ጥረታችሁ አይደለም፣ ጠዋት ወጥታችሁ ማታ መግባታችሁም አይደለም። የሚያኖራችሁ የጸጋው ፍሰት ነው። መኖሪያ ስራ ነው ይላል መጽሐፍ ቅዱስ አይልም። መኖሪያ እውቀት ነው ይላል አይልም። መኖሪያ የዘላለም አምላክ ነው። የዘላለምም ክንዶች ካንተ በታች ናቸው ይላል። የምንኖርበት ምስጢር የሆነው ወገኖች፣ በያዕቆብም መልእክት በጎ ስጦታ ፍጹምም በረከት ከላይ ነው ይልና በመዞር የሚደረግ ጥላ ከእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። በመዞር የሚደረግ ጥላ፣ የምድሩን ብርሃን ካያችሁ በመዞር የሚደረግ ጥላ አለው አይደለ? እዚህ ብርሃን ሲሆን ኢትዮጵያ ጨለማ ይሆናል። ጥላ የጉድለት ምልክት ነው። እግዚአብሔር ግን በመዞር የሚደረግ ጥላ የሌለበት ሙሉ ብርሃን፣ ጉድለት የሌለበት ሙሉ በረከት ነው መድኃኔዓለም። ካሻችሁ ከፈለጋችሁ ከእግዚአብሔር ፈልጉ። የይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው ነው የሚለው። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። ሰው ቢሰጣችሁ እኮ በዚህ እጅ ነው። የሰው እጅ ትንሽ ነው። የመድኃኔዓለም እጅ ግን ሰፊ ነው ወገኖች። የሰው ፊት አትዩ። በዓለም ላይ ትልቁ መከራ እንደ ውሻ የሰው ፊት ማየት ነው። የሰው ፊት እሳት ነው፣ ያቃጥላል አይደል? የሥላሴ ፊት ብቻ ብሩህ ነው። ለምኑኝ አለ። ቢለመን ቢለመን የማይሰለቸው፣ መለመን ክብሩ የሆነ፣ ቢሰጥ የማይጎድልበት እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ስለዚህ በፊታችን ገበታን ያዘጋጃል። ይሄ ብቻ አይደለም፣ ራሳችንን በጠላቶቻችን ፊት ራሳችንን በዘይት ይቀባል። እኛ ብዙ ጊዜ እግዚአብሔር ጠላቶቻችን እንዲበቀልልን የምንፈልገው እንዳለ በቃ አጥፍቶ ነው፣ ገድሎ ነው አይደለ? ግን አይደለም። ጠላቶቻችን እያሉ፣ በሕይወት እያሉ፣ ዓይናቸው እየተመለከተ እኛን በጸጋ ከፍ በማድረግ፣ በክብር ከፍ በማድረግ ራሳችን ላይ ዘይት ይቀባል፣ ዘይት ያፈሳል። ለዛ ነው በቀልን ለእርሱ እንድንተው መጽሐፍ ቅዱስ የሚያዝ። በቀል የኔ ነው፣ እኔ ብድራቱን እከፍላለሁ ተብሎ ተጽፏል። ምክንያቱም ሰው ቢፈርድ በፍርዱ ያጋድላል፣ በፍርዱ እንከን አለው። በፍርዱ እንከን የሌለው እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ ጽዋችን የተትረፈረፈ። እግዚአብሔር እረኛ ሲሆነን ጽዋችን የተረፈ ነው። ጽዋ በመጽሐፍ ቅዱስ ብዙ ትርጉም አለው። ጽዋ የኃጢአት ምሳሌ ሊሆን ይችላል። የመቅሰፍት ምሳሌ ሊሆን ይችላል። ደግሞ የደስታም ምሳሌ ሊሆን ይችላል። ስለዚህ እግዚአብሔር እረኛ ሲሆነን ደስተኞች እንሆናለን ወገኖች። ደስታ በፍለጋ የሚገኝ አይደለም። ደስታ ሀገር ለሀገር እንደው ከአሜሪካ ጣሊያን በመገላበጥ የሚገኝ አይደለም። ደስታ በዝሙት፣ ደስታ በመጠጥ የሚገኝ አይደለም። እንደውም እነዚህ የደስታችን ተዋጊዎች ናቸው። ደስታ አየር ላይ በመሄድ፣ ደስታ ውሃ ላይ ቤት በመስራት፣ ደስታ በመልክዓ ምድር ውስጥ፣ ደስታ በጊዜ ውስጥ የለም። እውነተኛ ደስታ የሚንቆረቆረው ከእግዚአብሔር ዙፋን ስር ነው። ከእረኝነቱ የሚገኝ ነው እውነተኛ ደስታ። ለዛ ነው ብዙ ሰዎች አላቸው ግን እንደሌላቸው ነው የሚሆኑት። ትዳሩ አለ፣ ሰላሙ ግን የለም። ምግቡ አለ፣ የምግብ አምሮቱ ግን የለም። ልብሱ አለ፣ ገንዘቡ አለ፣ ጤንነቱ ግን የለም። አለ ግን የለም። እንዴት ያስፈራል ወገኖች! ብዙ ሰዎች ዛሬ እኮ በገዙት አልጋ ላይ መተኛት አቅቷቸዋል። እንደ ጅብ ሌሊቱን ሙሉ ሲዞሩ የሚያድሩ እኮ ብዙ ሰዎች አሉ። ግድግዳ እየደበደቡ የሚያድሩ ብዙ ሰዎች አሉ። እንዲህ አይነቱን ነገር ለማራቅ ከተፈለገ እግዚአብሔር እረኛ ሊሆን ይገባል ወገኖች። አዎ፣ የደስታን ጽዋ የሚሰጥ እሱ ነው። እግዚአብሔር ሲያስደስታችሁ ደግሞ እንዲያው ነው፣ ያለምንም እሴት፣ ያለምንም ተጎታች፣ ያለምንም ምክንያት እንዲያው መደሰት ከፈለጋችሁ እግዚአብሔርን እረኛ አድርጉ ወገኖች። ሁልጊዜ በጌታ ደስ ይበላችሁ ብሏል ቅዱስ ጳውሎስ። ደግሜ እላለሁ፣ በማን ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። አሁን እስር ምን ያስደስታል? ጳውሎስ እኮ ይህንን ቃል የተናገረው ቤተ መንግስቱ ሆኖ ጮማ እየቆረጠ ጠጅ እየጠጣ አይደለም። የሞት ፍርድ ተፈርዶበት ነገ ሊገደል፣ ዛሬ ግን በጌታ ደስ ይበላችሁ ይላል። ምክንያቱም የእግዚአብሔርን ደስታ የዓለም መከራ ስለማይወስደው ነው። ሁኔታ ስለማይቀይረው ነው። አዎ፣ በእግዚአብሔር መደሰት ካልቻላችሁ ግን ዓለም ሁሉ የእናንተ ቢሆን ደስተኛ አትሆኑ። እንደውም አቡነ ሺኖዳ ምን ብለዋል ስለ ተመራማሪዎች? የጠፈር ተመራማሪዎች ጨረቃ ላይ ወጥተው አንድ ጠጠር ሲያገኙ በቃ ደስ ይላቸዋል። ያቺን ጠጠር ፎቶ አንስተው ለዓለም ያስተዋውቃሉ። ግን ደስታቸው ፍጹም አይደለም። ደስታቸው ፍጹም እንዲሆን ከተፈለገ ጠጠሯን ሳይሆን የጠጠሯን አምላክ ማግኘት አለባቸው። ምክንያቱም ጠጠር ግኝት ነው። የጠጠሩ አምላክ ግን አስገኝ ነው። አስገኙን ሳያውቁ ደስታ የለም ወገኖች። ለዛ ነው ዛሬም በምድረ በዳው አሸዋ ሲቆፍሩ የሚውሉት። ብርቱ ጥያቄ፣ እርካታ የሌለው ጥያቄ ስላለባቸው ነው። ማነህ አንተ፣ ከየት ነው የመጣው የሚል ጥያቄ ስላለባቸው። እረኛ ስናደርገው ደስተኞች እንሆናለን።
11ኛ ቸርነትና ምሕረቱ ይከተለናል። ወገኖች መቼም ሲባል ሰምታችኋል። ሰውን ሰው ያደረገው ስራው ነው ይባላል፣ ግን አይደለም። ሰውን ሰው ያደረገው የእግዚአብሔር ቸርነት ነው። በዓለም ላይ የደጎች ደግነት፣ የለጋሾች ልግስና፣ የሰጪዎች ስጦታ ሲለወጥ የማይለወጠው ግን የእግዚአብሔር ምሕረት ነው። ምሕረቱ ለዘላለም ነውና ማንን አመስግኑ? እግዚአብሔርን አመስግኑ። ይሄ ብቻ አይደለም፣ በመጨረሻ በቤቱ ያኖረናል። በእግዚአብሔርም ቤት ለዘላለም እኖራለሁ። እግዚአብሔር እረኛ ከሆነን በቤቱ ነው የሚያኖረን። ቸርነትና ምሕረቱ የሚከተለን ከሆነ ፍጻሜያችን በቤቱ መገኘት ነው ወገኖች። አዎ በእግዚአብሔር ቤት መኖር ትልቅ እድል ነው። በኃጢአተኞች ድንኳን ከመዋል በእግዚአብሔር ደጅ ብጣል ይሻለኛል ብሏል አይደል? አዎ ይሻለናል። እግዚአብሔር በሌለበት ቤተ መንግስት ከመኖር እግዚአብሔር ያለበት የውሻ ቤት እኮ ይሻላል። ስለዚህ በቤቱ እንድንገኝ ከፈለግን እግዚአብሔር እረኛ ማድረግ ያስፈልጋል። በመጨረሻ እግዚአብሔር እረኛ አድርጉ። ለዛ ነው መጽሐፍ ቅዱስ በተደጋጋሚ በጎች በጎች እያለ የሚጠራን። እንደምታውቁት ድመትና ውሻ ከቤት ከወጡ እያሸተቱ ይመለሳሉ። በግ ግን ከቤት ከወጣ እረኛ ከሌለው ጠፍቶ ነው በዛው የሚቀረው። ስለዚህ ጠፍተን እንዳንቀር፣ ተቅበዝብዘን እንዳንቀር እግዚአብሔር ለሁላችን እረኛ ይሁነን።